ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታደርግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችውና እችም ሽምጥጥ እኔ
ወላሂ አንተ ደግሞ አዳምጥ። ወላሂ ማን
ተይ እባክሽ፣ ተይ፣ እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር አዳምጥ።
አንቺ አባትሽ ላይ ደውለሽ ኒካ ሐራም አይደለም።
ሀቡ
አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው።
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው አጋልጬ ሊገልኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸው።
በምን
ቀጥ በይ።
አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለም ጎትቼ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት
አንቺ ስለሌላ ፖለቲካ ምናምን አስቀይምሻለሁ።
አንተ አይደለም
ሀቢባ ቤት ስለሆነ
አይሻ፣ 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 ይኸውልሽ አንዳንዴ ስህተታችሁን አንዴ ጆከር፣ ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ እያወራን
ነው። ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ አስረሽ በኒካ ላይ
ሀቢባ እሺ እኮ ነው ያልኩት። እሺ what is the reason? አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እናት ነኝ፣ ሴት ነኝ። ሲጀመር እኔ እኮ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ፣ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፎልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
ዝም እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ፣ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሂጄ ወስዳለሁ አለኝ። እሺ በቃ
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ እና ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ
እስኪ አንተ ጣልቃ አትግባ፣ በቃ አይመለከትም። ውጣ። እሺ እኔ እያወራሁ ያለሁት እሷ ነው። በቃ
እንደዚህ ማለት አትችይም።
ሀቢባ ቤት ነው ችግሩ። ምንም ማለት አልፈልግም።
ከኔ ቤት አንቺ ሰውን ውጣ ማለት አትችይም። ተከባብረን ነው የምናወራው። ረፊ እሱ ወንድ ልጅ ስለሆነ አንቺ ሴት ስለሆንሽ ነው respect አድርጎ እስካሁን አንቺ ኃይለ ቃል እየተጠቀምሽ እሱ ያልተጠቀመው። ስለዚህ ተይ፣ እንደዚህ አይባልም።
Okay፣ እኔ አንድ ነገር ልበላት፣ አንድ ነገር ልበላት።
የምናገረው ስሜን እኮ እያጠ
ልጁ እኔን ደውሎ መተሽ እዚህ ስሙን ስታጠፊ ልጁን እኔን ደውሎ ምንድን ነው ያለኝ? እባክህን እኔ እንዴት እንደሚገባም አላውቅም፣ ሂድና አንተ ታውቃለህ አስገባኝ አለ። Group እኔና ለሀቢባ ለዚህ ለተቸገሩ እህቶቻችን ብለን የከፈትነው group ላይ እዛ ላይ ገብቶ ነው link ኡን ተከትሎ ለእኔ ደውሎ የመጣ። ቀጥታ ሀቢባን ገብቼ ልጁ እንደዚህ እንደዚህ እያለ ነው፣ ስሙን ልንገርሽ አስገቢው ከሳው።
አይ እስከ ዛሬ ጉዳይ እሱን ነው። ሌላ ምን አለ
እኮ? ምንም ለምን አልሽ? ምን ፈልገሽ ነው flower የላክሽው? ምን ልርዳሽ? ምን ልታዘዝ?
የምታውቂው ስለሆነ ነው ምንም ያልኩት።
1000 ድርሃሙን ፈልገሽ ነው?
8000ስ?
8000ውን ሰጠናል፣ ለባለቤቱ መልሰናል ዛሬ።
ምንድን ነው ምክንያቱ? አትዘ
ምክንያቱም ኒካሽ ትክክለኛ ኒካ ሆኖ ስላገኘው ሰኢድ።
ማንን ጠይቆ?
በራሱ መንገድ ጠይቆ። እሱን ከባልሽ ጋር ትጨርሻለሽ።
እሺ እኔ ላስረዳት ሀቢባ አንድ
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ።
እኮ አዳምጪኝ። ሁላችንም እዚህ ጋር ተነጋገር።
ቆይ አንተ እረፍ እስኪ እሷ ጋር ላውራ።
አዳምጪኝ እናቱ፣ እኔን አዳምጪኝ።
እናቱ አትበል አንተ።
ብሩን 1000 እኔ ያገባኝ ይኸውልሽ፣ 1000ውን 1000ውን mute
ካላገባ ዝም በላ ታዲያ። አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻና ዝም ብለህ አታብካ ላ
እሱን እኔ ያገባኝ mute ታረጊያት። ሀቢባ ልናገርና ከዛ በኋላ
እሺ
ለምን አገባው ሲጀመር አታውቀኝ አታውቀው ካወቀው ስለሱ ጨርስ። እኔ አታውቀኝ።
ስለዚህ አንዴ mute አድርጊና አይሻ እናዳምጠው።
እሱን ጎትቼ
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ። Okay ከዛን ውጭ ግን ሀቡን
እንዴ እየሰማችኝ ነው?
እሺ
Mute አንስታ እንዳታቋርጠ። አንደኛ ነገር ይሄ ልጅ እኛ ጎትተን ስናመጣው ያን ጊዜ መጣ እንደዚህ እንደዚህ እባክህ እየተባልኩ ነው አስገባኝ ብሎ ከቴሌግራም group አውጥቶ እኔን እንትን ብሎ እኔ ነኝ እዚህ ቤት ጎትቻ ያመጣሁት። መጣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል እንደምታውቁት። በዚህ አጋጣሚ ላይ ሁላችንም አሁን እችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እቺ ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመም የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም ሙስሊም አይደለሽ ልጅቱን ስጪ ስትባይ እኔ አንድና አንድ ያዝኩት ሀቢባ ምን አልሻት? ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትዩ ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ። ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም፣ እዚህ ሆኖ ማደግ ያለባት።
እኔ የምላችሁ ውዶችዬ ኒካህ እያላት ሁለተኛ ኒካህ አስራ ውልምጥ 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 ስትለው የነበረው ልጅ ተዋረደች። ውርደት ውርደት ውርደት። እኔማ ጣርች እኮ ልናገር ነበር፣ ግን ሴት የወለደ ጉድ የወለደ ነው ብዬ ነው ዝም ያልኩ። ዛሬ ግን ሀቅ ወጣ። እንዴት አንቺ ኒካህ ኑሮሽ እንዴት የዚህን ያክል እንትን ትያለሽ? እኔ ነው በጣም ደግሞ የገረመኝ ደግሞ ጆከርን ደግሞ ልትነኪ። ጆከር ምን አረገሽ? እውነቱን ነው የተናገረው። ኒካህ ኑሮሽ ለራስሽ ክብር ሳይኖርሽ መተሽ አንተ ምን አገባህ ምናምን ምናምን። ፖለቲካ ሌላ ነው፣ ኒካህ ሌላ ነው። እናቴ እንዲያው አስመሳይ እናንተ ሙስሊሞች ግን ምን ይሻላችኋል? በፈጣሪ።
እነዚህን ነገሮች ያዙ። ይሄንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጭ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። በዚህ አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች ነግሮኛል። የሞተ ቀን ነው እሱ record አድርጎ የነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ
ማለት ነው። እኔ ወሬ አልችልም፣ በጣም እፈራለሁ። ስለዚህ ለፈጣሪ ብዬ ነው ያነሳኋት። ግን ቤተሰቦቿ ያለመሞቱን የሰማሁት እዝን ነው። እኔም እንደ አዲስ የደነገጥኩት እኔ የማውቀው ቤተሰቦቿ እንደሞቱ ነው። በዚህ በመቀጠል ናዲያ ትሻላለች ከእኔ በደንብ ወሬ ታውቃለች። ግን ከመጀመሪያ አንስቼ ወደ ሚዲያ ይዣት የቀረብኩት እኔ ነኝ። ወንድሜንም ለምኜ ቤት እንድትጠጋልኝ ያረኩት እኔ ነኝ። ግን ልጅቷ ምንም እንትን የለባትም፣ ህመምም የለባትም። ግን ምንድን ነው እኔ ለምን እስኪ እኔ አንድ ጥያቄ ልጠይቃት። ለምን ነው እኔም በጣም የጠላችኝ? ምን አርጊያት ነው? እስኪ አንስቼ አልቅሼ እንትን ስላልኩ እስኪ ተናገሪ ራውዳ፣ ምን አርጌሽ ነው?
እሺ ቆይ አንዴ ልናገር። እኔ አልጠላሁሽም። በሰዓቱ ምንም ነገር ያልኩሽ
አንደኛ ብር አሰባስበሽላት ብሩን ስጭኝ አልታከምም ስትልሽ፣ አንዴ ቆይ፣ ብሩን አልሰጥም ስትያት ነው የጠላችሽ። ምክንያቱም እሷ ዋሽታ ሳያማ ታመመኝ ብላ ብር እንዲሰበሰብላት ነበር የፈለገችው።
ያ አዎ፣ እንደዛ ብላ ግን ኋላ
ብር ይኸውልሽ በውሸት ብር የሚጠይቁ ሰዎች ብዙ ጊዜ ልንገርሽ፣ በውሸት ሳይታመሙ የውሸት አመመኝ ብለው ብር እንዲሰባሰብላቸው የሚያደርጉ ሰዎች ተሰብስቦ ሲያልቅ ያሰባሰበላቸውን አካል ብሩን ስጡኝ፣ እኔ መታከም አልፈልግም፣ እኔ መሞት ነው የምፈልገው፣ ከበሽታዬ የባሰ ችግር አለብኝ በህይወቴ እና ለዛ ጉዳይ ላውለው ብሩን ስጡኝ ይላሉ። ያ የሰበሰበላቸው አካል ደግሞ አምኖ ለሰጠው ህዝብ ታማኝ ስለሆነ አይ እኔ ብሩን ከህዝቡ የለመንኩልሽ እንድትታከሚ ነው፣ ስለዚህ ገንዘቡ መዋል ያለበት ለሕክምና ነው በሚል ጊዜ ጥምድ ያደርጋሉ። ለምን አልተመቸሽም ለመብላት ብሩን አላስበላም አልሻት። ገብቶሻል? That is the only reason። እና ግን የሰውን ልጅ ስንረዳ ስናስጠጋ ምንም ነገር ስናደርግ ለፈጣሪ ብለን ስለሆነ የረዳናቸው ሰዎች ስለሰደቡን ስላላመሰገኑን እኛ መልካምነታችንን አናቆምም፣ እንቀጥላለን። ገባሻ? ያ ነገር አንቺን ከመልካምነት እንስጣት። አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ፣ ህዝቡን ይቅርታ ጠይቃለሁ። ባላሰብ ማለት ነው። ሁላችሁንም ይቅርታ። ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን
ኧረ ወሬ አንቺ ዝም በይ እፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
የእሱ ሊከሰኛሉ በምን ምክንያት ነው ሊከሰኛሉ?
እነሱን ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የነበርሽ እንዲህ ልባችን ሲወርድ እንዲህ ስንዳረግ
ወላሂ።
ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ የዛሬ 6 ወር፣ ቆይ፣ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበር የተባልኩ። በውስጥ አናገርኳት። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድን ነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው
ህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ አልቅሼ ስላስለቀስኳችሁ ይቅርታ፣ ቤተሰቦቼ በህይወት አሉ። ይሄንን ቃል ነው እንድትደግሚ የምፈልገው።
እሺ ቤተሰቦቼ አሉ። ይቅርታ ስላስለቀስኳት አፉ በሉ። ይሄን ያለው ነገር በቃ ተው ሁላችሁ።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሞተዋል ብዬ
ፊት ለፊት እያየንሽ፣ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ ቤተሰቦቼ እያሉ።
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላስ እንዴ
ይህን ቃል ድገሚ። ወሬ ትችያለሽ፣ እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። No፣ በህግ መጠየቅ አለብሽ። ይሄ ይቅርታ አይሰራም። ምክንያቱም ሞተዋል ብለሽ ነው ያወራሽልን ለኛ። አሁንም አላመንሽም። እንደዚህ ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
እንዴ ነኝ ኒቃሚስት ነኝ። ሁላችሁም ቤተሰቦች ሞተዋል ብዬ ስላስለቀስኳችሁ ይቅርታ፣ ሁላችሁም ይቅርታ
እንደዚህ ስላልኳችሁ ምናምን ነገር እያልሽ ቆይ ስሚኛ እንዴ ተረጋጊና 10 ሰከንድ አይፈጅብሽም። አሁን ነገሮቹ ሁሉ ዝግት ብሎ እስካሁን ድረስ መጨርሰን ሁላችንም ወደ የስራችን የምንሄደው ነገሮች እያራዘምሽ ያለሽው አንቺ ነሽ። አንዴ እንደዚህ ስላልኳችሁ ከምትይ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስለቀስኳችሁ ይቅርታ ብለሽ ነገሩን ለምን አዘጊውም? እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ይሰማሽ ነበር ስትናገሪ ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን። ምላሳችን የሚተሳሰር አንቺ አቀላጥፈሽ ትናንት ምን እንደምትይ
ምክር እኔ ብዙ ነገር አልፈልግም። ይቅርታ ህዝቡን ይቅርታ ጠይቃለሁ። ቤተሰቦቼ ሳይሞት ሞቱ ብዬ ስላልኳቸው ይቅርታ ጠየቅኩ። ሌላ ነገር አልፈልግም። በቃ ተው።
አሁን ይኸውልሽ ሀቡን ምን
እናቴ ልጅ እናት አባት እያለሽ እናት አባት የለኝም ቤተሰቦች ሞተውብኛል ከምትይ እናት አባቶችሽ ለእኔ ስጭኝ። አንቺ ከፈለግሽ ጦሮጦስ ግቢ። ወላሂ እናት አባት እኛ የሌለን እናት አባት ባለን ባየናቸው ብለን እንቆረቆራለን። አንቺ የልጅ ከንቱ ደግሞ ያልሞቱትን ድሮን ተጨፈጨፉ ድሮን ተጨፈጨፉ እያልሽ ትዘባርቂያለሽ። ምን አይነት ትውልድ ነሽ? ወላሂ አሁን ደግሞ አንቺ ብሎ ኒቃብስት ዘወር በይ ኒቃብስት ትላላችሁ መታችሁ ሙድ ሙድ። በመጀመሪያ ሰው ሁኝ አፈርብኝ።
ሳይሞቱ ሞተዋል ብዬ ሚዲያ ላይ ወጥቼ አውርቼ ስላስለቀስኳችሁ ይቅርታ አድርጉ፣ ቤተሰቦቼ በህይወት አሉ። በቃ ይህንን ቃል ነው እንግዲህ የምንፈልገው። ቀጥ አሁን ያንቺ ተራ ነው።
እሺ ይቅርታ ጠይቃለሁ ሁላችሁ ነው ማለት ነው። ህዝቡን ይቅርታ ጠይቃለሁ። ቤተሰቦች የተጎዳው እኔ ነኝ፣ ግን አሉ ካላችሁ እናንተ ግዴታ አለኝ ስላላችሁ ችግር የለውም አሉ።
ወይኔ